አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሰላም አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። ውድና የተከበራችሁ ሸቃሊት ቤተሰቦች እንደምን አላችሁ? እንዴት ናችሁ? እንዴት ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ውዶችዬ ስወዳችሁ ይህችን ቪዲዮ share እንድታደርጉልኝ በአክብሮት እጠይቃለሁ። ምክንያቱም እቺ ቪዲዮ ከአንዲት ከቸገረች እህታችን ዘንድ ደርሳ ያቺ እህታችን ለእሷ ይቺ ነገር ብትጠቅማት እኛም ደግሞ ባላህ ዘንድ ተጠቃሚ እንሆናለን ማለት ነው። ስለዚህ share እንድታደርጉልኝ አደራ እላለሁ እና መልእክት አለኝ። መልእክት የምመሰላችሁ ዱባይ ያላችሁ በኢጃዛ ቤት ውስጥ የምትኖሩ እህቶች ለረመዳን ቴምር የቸገራችሁ ዱባይ መሂስና ረቀም 30 ወይም ፍሪጅ የሚባለው አካባቢ ነው ያሉት። ከዛ አካባቢ መጣችሁ መውሰድ ትችላላችሁ ማለት ነው። አረ እዛ ድረስ መምጣት አንችልም የምትሉ እህቶች ደግሞ ያላችሁበትን አድራሻችሁን ትነግሩኛላችሁ። እኔ በታክሲ እልክላችኋለሁ ማለት ነው። መምጣት የምትችሉ እንመጣችሁ፣ ግን ካልቻላችሁ ደግሞ እኔ እልክላችኋለሁ። እንደምታዩት ከዚህ ላይ አራት ካርቶን ቴምር አለ። ከዚህ ላይ አንድ አለ፣ አምስት ማለት ነው። ይሄኛው ነጩ እንደምታዩት ልክ የዚህኛው ዘር ነው። ባለ 1 ኪሎ ቴምር ነው ማለት ነው። ግን ይሄ ባለ አረንጓዴው እንደዚህኛው የታሸገ አይደለም። የታሸገ ነው ግን 1 ኪሎ ወይም ግማሽ ኪሎ አይደለም። እሱ ምንድን ነው ባለ አምስት ፍሬ ነው። ከውስጥ ያለው አምስት ፍሬ ቴምር ብቻ ነው ማለት ነው። እሱም ለምንድን መሰላችሁ? የዚህ ዘር አይደለም። እንደምታዩት የዚህ ዘር አይደለም። ከውስጥ ያለው ይሄ ባለ አንዳንድ ኪሎ ነው። ከውስጥ ያለው ግን የዚህ ዘር አይደለም። ዱባይ ያላችሁ ወይም በአረብ ሀገር ያላችሁ ታውቁት ይሆናል። ታሽጋ አምስት አምስት ፍሬ ነው ያለችው ውስጧ ላይ ማለት ነው። ይህንም ያስመጣሁት እኔ ነበርኩ። ሰውየው መጀመሪያ ጊዜ ያመጣልኝ ይሄ ባለ 1 ኪሎ እንደዚህ የነጩ ማለት ነው ስምንት ካርቶን ነበር ያመጣልኝ። ከዛ ስምንት ካርቶን ሲያመጣልኝ አስባችሁታል፣ 1 ኪሎ ካርጎ ማለት ነው ዱባይ ውስጥ 8 ብር ነው። ስለዚህ የሸቃሊት ደሞዝ ደግሞ ይህን ሁሉ የሚችልበት የለውም። ከዚህ ለካርጎ ብቻ አይደለም ከፍል የመምጫ 250 ድርሃም አለ። በዛ ላይ ከዱባይ እስከ ቤቴ ድረስ የጎጥ ልጅ ነኝ፣ የአዲስ አበባ ልጅ ወይ የደህና ከተማ ልጅ አይደለሁም። ማለት በ2 ቀን በ3 ቀን ነው ቤተሰቦች ጋር ነገር የሚደርሰው እና ያንን ማድረግ አልቻልኩም። ከዛም አልፎ ደግሞ እንደምታዩት የሀገራችን ሰላም አሳሳቢ ላይ ነው ያለው። መንገዱ ሁሉ ሰላም ስለሌለው ለዚህ ብዬ ወንድሞችን ሳከላትም የሆነ ነገር ቢሆንብኝስ ብዬ አልክም ባባ ተወው ትቼዋለሁ አልኩት እና ትቼዋለሁ ስለው ሰውየው ከዚህ ሀገር የምታውቂያቸው ምስኪኖች ካሉ የቸገረው ካለ ለእነሱ ስጫቸው አለኝ። እኔ ደግሞ ከዚህ ሀገር የማውቀው የቸገረው ሰው አላውቅም፣ እውነት ለመናገር እኔ በአካል የማውቀውም ሰው የለኝም እንደናንተ ያው ጓደኞቼ ዩቲዩብ ላይ የማወራችሁ ካልሆነ በቀር ማለት ነው። ከዛ ትዝ ሲለኝ ይሄ ሀሳብ መጣልኝ። ለምን ቪዲዮ ቀርጬ post አላደርገውም? እውነትም እኮ የራሴን ጠግቤ መብላት የራሴን እንደፈለኩኝ መኖር ከዚህ ቤት እያየው ግን ብዙ እህቶቼ በዩቱብም በዋትሳፕ group ም እባካችሁ ዱባይ ያላችሁ ስራ ፈልጉልን የሚሉ በጣም ብዙዎች ናቸው። ስለዚህ ስራ አጥቶ ከተቀመጠ እንኳን ለ1 ኪሎ ቴምር ገዝቶ መመገብ ይቅርና 1 ሊትር ውሃም ለመግዛት ይከብዳል አይደለም? ከሌለ ማለት ነው። እና ስለዚህ ከቸገራቸው እህቶቼ መጠው ሊጠቀሙ ሊወስዱ ይችላሉ ብዬ ይህን ቪዲዮ ልሰራ ተገድጃለሁ። እና በዚህ አጋጣሚ ሰውዬን ማመስግኑልኝ። የእውነት በጣም በጣም ሲበዛ ጥሩ ሰው ነው። ወላሂ የእውነቴን ነው የምላችሁ። በቃ አላህ በከለከለው የሚከለከል፣ አላህ ባዘዘው የሚታዘዝ ሰው እኔ ለመጀመሪያ ጊዜ ይህን ሰውዬ ነው ያየሁ ብል ማካበድ አይሆንብኝም። በጣም ሲበዛ አላህን የፈራ ነው። በጣም ሲበዛ ለምስኪኖች የቆመ ነው እና ለእሱም ዱዓ አድርጉለት። እና የቸገራችሁ እህቶች ካላችሁ መታችሁ ቴምር መውሰድ ትችላላችሁ። ያለሁት ዱባይ መሂስና ረቀም 30 ከሚባለው ሰፈር የቤት ቁጥር 201 ነው። Location እልክላችኋለሁ። በ location አማካኝነት መምጣት ትችላላችሁ። መምጣት የማትችሉ ደግሞ comment ላይ አሳውቁኝ። እኔ ለሹፌር እልክላችኋለሁ በታክሲ ማለት ነው። ወይ በታክሲ እልክላችኋለሁ ወይም ደግሞ በዚህ ባለው ሹፌር ልልክላችሁ እችላለሁ።
ብቻ የሚመቻችሁን ራሳችሁ ታውቃላችሁ። እንደምታዩት አምስት ካርቶን ነው ማለት ነው። ግን ከዚህኛው ሁለት ፍሬ አንስቻለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አዎ፣ ይሄ ስምንት ነበር የሚሆነው፣ ስድስት ነው። ይሄኛው ስምንት ነው። እታች ሶስቱ ካርቶን ደግሞ እንደታሸገ ነው ያለ። ስለዚህ ለቸገረው ሰው ይጠቅማችኋል ብዬ ነው እና የምትፈልጉ ልጆች መጣችሁ መውሰድ ትችላላችሁ። በ comment አሳውቁኝ፣ ወይም ደግሞ ስልክ ቁጥር መጀመሪያ comment መስጫ ላይ ያስቀምጥላችኋለሁ። በዚያም ማናገር ትችላላችሁ። ወላይ ረስቸው ትዝ አላለኝም እንጂ ይሄን ባውቅ ኑሮ ማለት ነው። ሴትዌ ረመዳን ሲሆን ዘይት፣ ዱቄት፣ መኮረኒ ምናምን በጣም ነው የሚሰጡት እና በባለፈው ሳምንት አመጣ ኢትዮጵያ ይላክ ምናምን ነገር ስትለኝ እንደ ካርጎ እኮ ውድ ነው ምናምን ብዬ ነው የመለስኳት። እና ግን አሁን ላይ ትዝ ሲለኝ ምነው ትዝ ብሎኝ በነበር፣ ከዚህ እኮ ብዙ እህቶች የቸገራቸው ይኖራሉ፣ ኢጃዛ ቤት ያሉ፣ ለእነሱ የምልከውን ምናምን ብዬ ተቋጨው። ግን እሱ አልፏል እና ያለኛውን ከእጄ ላይ ይሄ ነው። እና መጣችሁ መውሰድ የምትፈልጉ መጣችሁ መውሰድ ባትፈልጉም ቴምር የምትፈልጉ ከሆናችሁ አናግሩን፣ እንልክላችኋለን ማለት ነው። ዱባይ በኢጃዛ ቤት የምትኖሩ እህቶችን እና ይሄን ለማለት ነው። አፉ በሉኝ፣ ብዙ አወራሁባችሁ፣ እንትን ቪዲዮ ረዘመብኝ እና ይሄን ይመስላል። ሰላም ሁኑልኝ። አደራ ግን ይሄን ቪዲዮ ያያችሁ ሁላችሁም share አድርጉ። ምክንያቱም ለአንዲት ምስኪን እህታችን ሄዶ ሊጠቅማት ይችላልና አደራ ለ share የደረሳችሁ ሁላችሁም share አድርጉት እና ይሄን ይመስላል። ሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።